ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ የሑረል ዒን የኪታብ ቂራአት መድረሳ ትምህርት ቤት ተማሪዎች በሙሉ እንደምን አላችሁልኝ? አልሐምዱሊላህ። ኢንሻአላህ ዛሬ ኡሱሉ ሰላሳ ትምህርታችንን ክፍል 5 ፕሮግራም ይዤ ቀርብ ያለሁኝ ማለት ነው። ኢንሻአላህ አላህ ከወፈቀን ትምህርታችንን እንቀጥላለን። ከዚያ በፊት እንግዲህ በባለፉት ፕሮግራሞቻችን ላይ በተለይ በክፍል 3 ፕሮግራማችን ላይ ኢንሻአላህ አንድ መስመር የዘለልኩ ይመስለኛልና ኢንሻአላህ የብዙ እህቶች ማስታወሻ ደርሶኛል። ጀዛኩሙላሁ ኸይራ። እንደ አጋጣሚ እኔ ያስኩት ኪታብ እንግዲህ ኑስኻው ለጊዜው ይህ መስመር ተዘሏል ማለት ነው። አላኩል ሐሊን በጣም ወሳኝ መልእክት ስላለ ኢንሻአላህ ከሱ ጀምሬ ወደ ዛሬው ትምህርታችን ኢንሻአላህ እገባለሁ ማለት ነው። እንደተለመደው በቅድሚያ እንግዲህ የማቀርብላችሁ መትኑን ነው። ከመትኑ በኋላ የቀጥታ ትርጉም ይኖረናል። ከዚያም እንደገና የሸረህ ወይም የትንታኔ ፕሮግራም ኢንሻአላህ ጊዜ ካለን የተወሰኑትን አብራራላችኋለሁ ማለት ነው። ትንሽ እንግዲህ ጉንፋን የያዘኝ ይመስለኛል። አላኩል ሐሊን አውፍ በሉኝ እንግዲህ። ቢስሚላህ አርራህማን አርራሂም። ኢንሻአላህ ወደ ቀጥታ ወደ መትኑ ንባብ ነው የምንገባው። ኢዕለም አርሸደከ አላሁ ሊጣዓቲህ أن الحنفية ملة إبراهيم أن تعبد الله وحده مخلصا له الدين وبذلك أمر الله جميع الناس وخلقهم لها كما قال الله تعالى وما خلقت الجن والإنس إلا ليعبدون ومعنى يعبدون يوحدون። እንግዲህ ኢንሻአላህ አንዳንድ ኑስኻዎች ላይ ደግሞ ወቢዛሊከ አመረ አላሁ ይልና አመረ አላሁ ልጅነ ወልኢንሰ የሚል አነባበብም ወይም ጽሁፍም አለ። ይህም ትክክል ነው። አንዳንድ ኪታቦች ላይ እንደዚህ ነው የተላከላችሁ soft copy ም PDF ም ላይ እንደዚህ የሚል ይመስለኛል። ስለዚህ ችግር የለውም ማለት ነው። وبذلك أمر الله جميع الناس ሲል ሁለቱንም ይጠቀልላል ማለት ነው። ኢንስ ብቻ የሚለውን ማለት ነው። አንዳንድ ኪታቦች ላይ ደግሞ وبذلك أمر الله الجن والإنس ብሎ በዓጢፋ ጅንና ኢንስና ዓጢፋ አድርጎ የሚያመጣበት አለ። على كل حال ልዩነቱ ምንም ችግር የሚፈጠር እንዳልሆነ እንድትረዱ ነው። وأعظم ما أمر الله به التوحيد وهو إفراد الله بالعبادة وأعظم ما نهى عنه الشرك وهو دعوة غيره معه والدليل قوله تعالى واعبدوا الله ولا تشركوا به شيئا ይላል የባለፈው ትምህርታችን። ኢንሻአላህ እዚህ ላይ እንግዲህ ያልተብራራው ምንድነው? ኢዕለም አርሸደከ አላህ የሚለው ነው። አሁንም ታላቁ ሙወሒድ ሙጀዲድ ሼኹል ኢስላም ኢብኑ ሙሐመድ አብዱልወሃብ ምን ይላሉ? እወቅ አላህ ቅናቻውን መንገድ ይምራህና ኢዕለም አርሸደከ አላህ ይላሉ። የዛሬው ጥሪያቸው ደግሞ ከዚህ ቀደም ባሉት ደርሶቻችን ላይ ኢዕለም ረሒመከላህ ነበር የሚለው ጥሪያቸው። አላህ ይዘንልህና እወቅ ነበር። ዛሬ ደግሞ የኢብራሂም መንገድ ትልቁ የተውሂድ መንገድ ትክክለኛው ሐነፊያ የሚባለው ትልቁ የተውሂድ መንገድ ነውና ከቅናቻ ጋር አያያዙት፣ ከመቀናት ጋር፣ ከሁዳ ጋር። አላህ ይምራህና አላህ ቅኑን መንገድ ያመላክትህና እወቅ ይላሉ ጥሪያቸውን ሲጀምሩ ማለት ነው። ኢዕለም አርሸደከላህ። ሩሽድ ማለት እንግዲህ አልኢስቲቃመቱ ዐላ ጠሪቂል ሐቅ፣ በትክክለኛው በሐቅ መንገድ ላይ ቀጥ ማለት ሩሽድ ይባላል፣ ቅናቻ ይባላል ማለት ነው ኢንሻአላህ። ስለዚህ አላህ ቅኑን መንገድ ይምራሽና እህቴ እወቂ፣ ይህንን ትምህርት አዳምጪኝ ስሚ ነው ጥሪው ኢንሻአላህ። አርሸደከላህ አላህ ለቅናቻ ለቅን መንገዱ ይምራህና እወቅ። ሊጣዓቲህ እሱን መርሐባ ለማለት ጣዓ ማለት አልሙዋፈቀቱ አልሙራድ ፊዕለን ሊልመእሙር وتركا للمحظور ይላሉ ታላቁ ሼኽ ሙሐመድ ኢብን ሳሊህ አልዑሰይሚን ሲተረጉሙት። ጣዓ ማለት የታዘዙትን መግጠም፣ መርሐባ ማለት ከተከለከሉት መጠንቀቅ፣ ያ ማለት መርሐባ ማለት ነው። ትዕዛዝን ማክበር ማለት ነው። ስለዚህ ምን አሉ ሼኹ? اعلم እወቂ፣ أرشدك الله አላህ ይምራሽና እወቂ፣ لطاعته ለትዕዛዙ፣ አላህን መርሐባ ለማለት፣ አላህን ባዘዘሽ ነገር ልትሰሪ ከከለከለሽ ነገር ልትቆጠቢ ይችን ትምህርት ተቀበይኝ ነው ጥሪ ኢንሻአላህ። أن الحنفية ሐነፊያማ አሉ። ሐነፊያ ማለት ምንድን ነው እንግዲህ? هي الملة المائلة عن الشرك ከሽርክ ወደ ተውሒድ ያዘነበለች ማለት ነው። ሐነፊያ ማለት المبنية على الإخلاص لله عز وجل በኢኽላስ ላይ የተገነባች ጥርት ያለች ተውሒድ ማለት ነው። ሐነፊያ ማለት ተውሒድ ማለት ነው። ሌላ ነገር የለውም። ስለዚህ የኢብራሂም መንገድ ሐነፊያ ይባላል። ከሽርክ ወደ ተውሒድ ያዘነበለ ቀጥተኛ የኢኽላስ የተውሒድ መንገድ ማለት ነው። ይሄ መንገድ የማን ነው? ሚለተ ኢብራሂም የኢብራሂም መንገድ ነው ይላሉ። ስለዚህ ሚለተ ኢብራሂም ደግሞ ምንድን ነው? ይሄንን ራሱ ሲተነትኑት ምን ይላሉ? أن تعبد الله አላህን ልትገዛ ነው፣ وحده ብቸኛ አድርገህ፣ مخلصا ጥርት አድርገህ ዒባዳን አላህን ብቻ አስበሽ ልትሰሪ ነው። له الدين ዲንን ዒባዳን በሙሉ ለአላህ ብቻ አድርገሽ ስትሰሪ ሚለተ ኢብራሂም ሐነፊያ ይባላል ማለት ነው። ኢንሻአላህ እንግዲህ ኪታቦቻችን ላይ እንግዲህ አንድ ቃል መጥቶ በተለይ ለመተርጎም ሲፈለግ ሁለት ነጥብ ይኖርና ከዚያ በኋላ ለምሳሌ እንግዲህ أن الحنفية ملة إبراهيم አለና ኪታባችን ላይ ሁለት ነጥብ አለ። ከዛ በኋላ ሐነፊያ ማለት የኢብራሂም መንገድ ነው ብለናል። ይሄ መንገድ ምንድን ነው ብለን ስንጠይቅ ምላሽ ነው የሚሆነው። ከዚያ በኋላ ያለው እየተረጎምልን ነው። ሚለተ ኢብራሂም ማለት ምንድን ነው የሚለውን ሲያስረዳ ከሁለት ነጥቡ በኋላ أن تعبد الله وحده مخلصا له الدين ብሎ ገለጸው። አላህን ብቸኛ አድርገህ ልትገዛ ጥርት አድርገሽ አላህ ስብሓነሁ ወተዓላን ዲን ለሱ ብቻ አድርገሽ ልትገዢው ነው ብሎ ትርጉም ሰጥቶታል ማለት ነው። እንዲህ አይነት አጋጣሚዎች አሉ ማለት ነው። ለምሳሌ አሁንም በመቀጠል እናያለን ማለት ነው። وبذلك በዚህም أمر الله አላህ ስብሓነሁ ወተዓላ አዟል፣ الجن والإنس وخلقهم لها አላህ ስብሓነሁ ወተዓላ የሰውን ልጅ የሚሆን ጅንን ለዚሁ ተግባር ፈጥሯቸዋል ማለት ነው። كما قال الله تعالى وما خلقت الجن والإنس إلا ليعبدون። وما خلقت الجن والإنس፣ وما አፍራሽ ናት እዚህ ላይ ቃሏ ማለት ነው። وما خلقت አልፈጠርኩም፣ الجن ጅንንም፣ والإنس የሰውንም ልጅ ቢሆን፣ إلا መጣ መልሱ ማለት ነው። ጀዋብ ሸርጡ መጣ። إلا ليعبدون እኔን ብቸኛ አድርገው ሊገዙኝ እንጂ ለሌላ ነገር ፈጽሞ አልፈጠርኳቸውም ይላል አላህ ስብሓነሁ ወተዓላ። ወመዕና የዕቡዱን፣ የዕቡዱን የሚለው ቁርአኑ ላይ ያለው ትርጉሙ ዩወሒዱን እኔን አንድና ብቸኛ አድርገው ሊገዙኝ የሚለውን ትርጉም ይሰጠናል ማለት ነው። ወአዕዘሙ ማ አመረ አላሁ ብሂ ተውሒድ አላህ ስብሓነሁ ወተዓላ ካዘዛቸው ከባድ ታላላቅ ጉዳዮች ውስጥ ትልቁ ማን ነው? ተውሒድ ነው። ተውሒድ የሚለውን ሲተረጉም ቅድም እንዳልኳችሁ ወሁወ ብሎ ሁለት ነጥብ አደረገ። ተውሒድ ምንድን ነው? ኢፍራዱላሂ ቢልዒባዳ አላህ ስብሓነሁ ወተዓላን በዒባዳ ብቸኛ ማድረግ ነው። ኢፍራዱላሂ አላህን ብቸኛ ማድረግ መነጠል ማለት ነው። ቢልዒባደቲ በአምልኮ ማለት ነው ኢንሻአላህ። ወአዕዘሙ ትልቁ ማነሃ ዐንሁ ከከለከለው አላህ ስብሓነሁ ወተዓላ ካስጠነቀቀው ከከለከላቸው በጣም ከባዱ ትልቁ ደግሞ አሽርክ በአላህ ላይ ማጋራት ነው። ሽርክን ደግሞ ሲተረጉመው ወሁወ ብሎ ሁለት ነጥብ አደረገና ደዕወቱ መጣራት ማምለክ ነው። ገይሪሂ መዐሁ ሌሎችን ከእርሱ ውጭ ከአላህ ውጭ ያሉትን አካላት ከአላህ ስብሓነሁ ወተዓላ ጋር ማምለክ ነው ብሎ አላህ ስብሓነሁ ወተዓላ ሽርክን ተረጎመልን ማለት ነው። ደሊሉ ቀውሉሁ ተዓላ ለዚህ ማስረጃ ወዕቡዱላህ አላህን ብቻ ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ፣ በሱ ላይ ምንም ነገርን አታጋሩ ብሎ አላህ ስብሓነሁ ወተዓላ ተናግሯል ማለት ነው በቁርአኑ በሱረቱ ኒሳ ላይ ማለት ነው። ስለዚህ በዛሬው ትምህርታችን ላይ እንግዲህ በዋናነት ትኩረት የምናደርገው ነገር ሚለተ ኢብራሂም ማለት እንግዲህ ቀጥተኛው የነቢዩ ዓለይሂ ሰላቱ ወሰላም የተውሂድ መንገድ እንደሆነ ሁላችንም ስያሜውን ልንይዝ ይገባናል ማለት ነው። ኢብራሂም ሁወ ኸሊሉ ረሕማን፣ አላህ ስብሓነሁ ወተዓላ እንግዲህ ወተኸዘ ላሁ ኢብራሂመ ኸሊላ ብሎ በሱረቱ ኒሳ አንቀጽ 125 ላይ የአላህ ስብሓነሁ ወተዓላ ወዳጅ ናቸው እንግዲህ ኢብራሂም ማለት ነው። ወሁወ አቡል አንቢያ፣ የአንቢያዎች ሁሉ አባት ናቸው ማለት ነው። ሐነፊያ ማለት እንግዲህ የእሳቸው የኢብራሂም መንገድ ነው፣ የተውሂድ መንገድ ነው ማለት ነው ኢንሻአላህ። ሌላው ኢንሻአላህ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን የሚለው አላህ ስብሓነሁ ወተዓላ ቁርአን ላይ እንግዲህ ብዙ ጊዜ እንሰማዋለን ይህንን ቁርአን አያ። እዚህ ላይ እንግዲህ ኢንሻአላህ ዛሬ ቃላት ትርጉሞችን እንድታውቁ ፈልጋለሁኝ። ያው እንግዲህ ጂን ማለት ምንድን ነው? ኢንስስ የሰው ልጅም ኢንስ ይባላልና ይህን ስያሜ እንዴት አገኙ የሚለውን ነገር ነው። እንግዲህ ኢንስ የተባሉበት ምክንያት والإنس هم بنو آدم سموا بالإنس لأن بعضهم يأنس ببعض يجتمعون ويتألفون። የሰው ልጅ እንግዲህ አንዳንድ ጊዜ social animal ነው ይባላል። ማህበራዊ መስተጋብርን የሚፈልግ፣ ሁሌም ከሰው ጋር አብሮ የሚኖር የሰው ልጅ ነው። ማህበራዊ ህይወትን መሰረት አድርጎ ነው አጠቃላይ ህይወቱ የተመሰረተውና አንዱ ከአንዱ ጋር የሚናፍቅ፣ አብሮ መኖርን የሚወድ፣ ተሰባስቦ ተዋዶ የሚኖር፣ ማህበራዊነትን ሁሌም የሚሻ ማለት ነው ኢንስ ማለት። والجن سموا جنا من الاجتنان وهو الاختفاء። ጅን የተባለው ደግሞ ዓለም አልገይብ ነው። እንደምናውቀው ጅንን አናያቸውም። ስለዚህ ጅን የተባሉበት ምክንያት ድብቅ ማለት ነው። ድብቅ ስለሆኑ በአይን ስለማይታዩ ይህ ስያሜ ተሰጥቷቸዋል ማለት ነው። ሊአነሁ ሙኽተፉን ወጀነሁ ለይሉ ኢዛ ሰተረሁ ይባላል። ጀኒን ይባላል ራሱ እኮ ሽል፣ እዚህ ማህፀን ውስጥ ያለው ሽል ራሱ ጀኒን ነው የሚባለው። ያ ማለት ስለማይታይ ማለት ነው። እና ኢንሻአላህ ይህንን ሁለት ስያሜ አግኝተዋል ማለት ነው። ኢንሻአላህ እነዚህ ሁለት ፍጡራን። ኢንሻአላህ በቀጥታ ወደ ዕለቱ ትምህርታችን ስንገባ ደግሞ በጣም ወሳኙን ትምህርት ልንጀምር ነው። እንግዲህ እሱም እንግዲህ ኡሱሉ ሰላሳ የኪታቧ ስያሜ ቂርአቱ ሊጀምርን ነው ማለት ነው ኢንሻአላህ። እስከ ዛሬ እንግዲህ መግቢያዎችን ነበረ ሲያስቃኙን የነበሩን ሸይኹ። በቀጥታ ዛሬ ወደ ሶስቱም መሰረታዊ ጉዳዮች ገብተዋል። ወይም ኡሱሉ ሰላሳ ስለሚባሉት ሶስቱ መሰረታዊ ጉዳዮች ምን ይላሉ? ፈኢዛ ቂለ ለከ መል ኡሱሉ ሰላሰቱ አለቲ የጅቡ ዐለል ኢንሳኒ መዕሪፈቱሃ ፈቁል መዕሪፈቱ ልዓብዲ ረበህ ወዲነህ ወነቢየህ ሙሐመድን ሰለላሁ ዐለይሂ ወሰለም። ፈኢዛ ቂለ ለከ መን ረቡክ ፈቁል ረቢየ አላሁ አለዚ ረባኒ ወረበ ጀሚዐ አልዓለሚነ ቢኒዓሚህ ወሁወ መዕቡዲ ለይሰ ሊ መዕቡዱን ሲዋህ። ወደሊሉ ቀውሉሁ ተዓላ አልሐምዱ ሊላሂ ረቢል ዓለሚን ወኩሉ ማ ሲወ ላሂ ዓለሙን ወአነ ዋሒዱን ሚነል ዓለም። ፈኢዛ ቂለ ለከ ቢመ ዐረፍተ ረበክ ፈቁል ቢአያቲሂ ወመኽሉቃቲሂ ወሚን አያቲሂ ለይሉ ወነሃሩ ወሸምሱ ወልቀመር ወሚን መኽሉቃቲሂ ሰማዋቱ ሰብዑ ወልአርዱነ ሰብዑ ወመን ፊህነ ወማ በይነሁማ።
والدليل قوله تعالى: ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون. وقوله تعالى: إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على الأرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين. ኢንሻአላህ የዛሬው ትምህርታችን መትኑ ወይም ቂርአቱ ይህን ይመስላል። ኢንሻአላህ እንግዲህ የሰው ልጅ የመጨረሻ ጉዞው ወደ አኼራ ነው። በአኼራ የመጀመሪያውን ቀን እንግዲህ በዓለመል በርዘኽ ማለት ነው ህይወቱን የሚጀምረው በእነዚህ ቁልፍ ሶስት ጥያቄዎች ነው። መን ረቡክ ወማ ዲኑክ ወመን ነቢዩክ። እነዚህ ሶስት ቁልፍ ጥያቄዎች ናቸው። ጌታህ ማን ነው? ዲንህ ምን ነበር? ማን ነው ዲንክ? ነብይህ ማን ነው? እነዚህ ሶስት መሰረታዊ ቁልፎች ናቸው። ሰውየው ቀብር ውስጥ ተቀብሮ ወዲያው ቀባሪ ወደ ቤት በሚመለስበት የእግር ኮቴያቸውን እየሰማ ነው። በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንደመጣልን ህይወቱ ነፍሱ እንድትመለስ ተደርጎ እነዚህን ሶስት ቁልፍ ጥያቄዎች የሚጠየቀው። ምን ያክል ተዘጋጅተሻል እህቴ? እነዚህን ጥያቄዎች ለመመለስ ማለት ነው። ኢንሻአላህ ትንሽ ቂርአቱ እንዳይረዝምብን እንግዲህ ዛሬ መን ረቡክ ጌታህ ማን ነው የሚለውን ኢንሻአላህ እናያለን። ፈኢዛ ቂለ ለከ መን ረቡክ፣ ፈኢዛ ቂለ ለከ የተባልክ ጊዜ መን ረቡክ ጌታህ ማን ነው የሚል ጥያቄ በቀረበልህ ጊዜ ኢንሻአላህ ሸይኹ ምላሹን ይሰጡናል ማለት ነው። እያስተማሩን ነው ምን ብለን መመለስ እንዳለብን። አልሐምዱሊላህ ዑለማዎቻችን ምላሹን አስቀምጠውልናል ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም በተላለፈላቸው ሐዲስ ከአላህ ስብሓነሁ ወተዓላ ቁርአን ኢስቲንባጥ እያደረጉ ማለት ነው። ኢንሻአላህ የቃል በቃል ትርጉሙ ኢንሻአላህ አንዴ ላቅርብላችሁ። ፈኢዛ ቂለ ለከ በተባልክ ጊዜ መልኡሱሉ መሰረቶቹ አሰላሰቱ ሶስቱ መሰረቶች እነማን ናቸው? መልኡሱሉ መሰረቶቹ እነማን ናቸው? አሰላሰቱ ሶስቱ መሰረቶች እነማን ናቸው ከተባልክ አለቲ ያቺ መሰረት የጅቡ የምትወጅብ ግድ የምትሆን የሆነች አለል ኢንሳኒ በሰው ልጅ ላይ መዕሪፈቱሃ ማወቋ መገንዘቧ ግድ የሆነች እነዚያ ሶስት መሰረቶች እነማን ናቸው የሚል ጥያቄ ከቀረበልክ ፈቁል ብለህ በል ወይም ብለህ በይ እህቴ መዕሪፈቱ ልዓብዲ ረበህ። ይሄ አንዱ መሰረት ነው። መዕሪፈቱ ልዓብዲ፣ መዕሪፈቱ ማለት ማወቅ ማለት ነው። መዕሪፈቱ ልዓብዲ፣ ዓብድ ባሪያ ማለት ነው። ባሪያው ማወቁ ነው። ረበሁ ጌታውን ማወቅ ነው። ይሄ አንድ ነው። አንደኛው መሰረት ማንኛውም የሰው ልጅ የሚወጅብበት ጌታውን ማወቅ ነው። ሱሉስ ሰላሳም የተባለው ለዚህ ነው ብለናል። ወዲነሁ ሁለተኛው ዲኑን ማወቅ ነው። ወነቢየሁ ሙሐመደን ሰለላሁ ዐለይሂ ወሰለም ነቢዩን መልእክተኛውን ደግሞ ሙሐመድን ማወቅ ነው ብለህ ትመልሳለህ ነው። እነዚህ ሶስቱ መሰረታዊ ጉዳዮች ስለሆኑ ማለት ነው። አንደኛ አላህን ማወቅ ነው፣ ጌታውን ማወቅ ነው ባሪያው። ሁለተኛው እስልምናውን ዲኑን ማወቅ ነው። ሶስተኛው ሙሐመድን ነቢዩን ማወቅ ነው። እነዚህን እንግዲህ ገና ስንጀምር የተማርናቸው ትምህርቶች ናቸው ማለት ነው። ምን ብለናል? اعلم رحمك الله أنه يجب علينا تعلم أربع مسائل ብለን በሁሉም ሙስሊም ላይ አራት ነገሮችን ማወቅ ይወጅባል ብለን የመጀመሪያው العلم ብለን وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة ብለን ሶስቱን በእውቀት ማወቅ ብለን የተናገርናቸው ነው። አሁን ኢንሻአላህ ሸይኹ እየተነተኑ ያሉን ማለት ነው። ስለዚህ እነዚህ ሶስቱ መሰረቶች ናቸው ማለት ነው። ፈኢዛ ቂለ ለከ መን ረቡክ፣ ፈኢዛ ቂለ ለከ በተባልክ ጊዜ፣ መን ረቡክ ጌታህ ማን ነው በተባልክ ጊዜ፣ ፈቁል ብለህ በል፣ ረቢ አላህ፣ ረቢ ጌታዬ አላህ አላህ ነው። አለዚ ያ ጌታዬ፣ ረባኒ የተንከባከበኝ የሆነ፣ ወረባ አሁን መጀመሪያ ረቢ አላሁ ለዚ ያ ጌታዬ ነው ትያለሽ። ረባኒ ማለት ላንቺ ነው፣ የተንከባከበኝ የሆነ። ወረባ ደግሞ አሁንም የተንከባከበ እነማንን? ጀሚዕ አልዓለሚን ቢኒዓሚህ በሲሳዩ፣ በሪዝቁ፣ በእንክብካቤው፣ በሁሉ ነገር አጠቃላይ ዓለሙን የተንከባከበ ነው የኔ ጌታ እያልሽ እየመለስሽ ነው። እኔንም ከእኔም ውጭ ያለውን ዓለም የሰውንም ልጅ እንስሳቱንም ሰውንም ሁሉንም ነገር የተንከባከበ ጌታ ነው የኔ ጌታ የሚል ነው። ወሁወ ያ ጌታ መዕቡዲ አምላኬ ነው። ለይሰ ሊ ለእኔ የለኝም፣ መዕቡዱን ጌታ የለኝም፣ ሲዋህ ከሱ ውጭ ሌላ ጌታ የለኝም የሚል ይኖረዋል ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ወደሊሉ ማስረጃው፣ ቀውሉሁ ንግግሩ፣ ተዓላ ከፍ ያለው የአላህ ስብሓነሁ ወተዓላ ጌታ ነው ንግግር ነው። Sorry ንግግር ነው። ለየትኛው ማስረጃ? አላህ የኔ ጌታ ለመሆኑ ማስረጃ፣ የዓለማት ጌታ የዓለማት ተንከባካቢ ለመሆኑ ማስረጃው አልሐምዱ ምስጋና ሊላሂ ለአላህ ነው፣ ረቢል ዓለሚን ለዓለማት ጌታ ለዓለማት ተንከባካቢ የሚለው ሱረቱል ፋቲሓ ላይ የተጠቀሰው አያ ይሄ አንዱ ማስረጃ ነው ማለት ነው። አላህ ስብሓነሁ ወተዓላ ዓለሚን የሚባለው እንግዲህ ብዙ ዑለሞች እንደሚሉት የሰው ልጅንና ጂንን ያጠቃልላል ይላሉ። ስለዚህ እነዚህን ሁሉ የሚንከባከብ ጌታ ነው ማለት ነው። ወኩሉ ሁሉም ማሲወላሂ ከአላህ ውጭ ያለው ሁሉ ነገር ምን ይባላል? ዓለሙን ዓለም ይባላል። ከዓለም ውጭ ከአላህ ስብሓነሁ ወተዓላ ውጭ ያለው ሰውም ጅኑም ሀገሩም እንስሳቱም ማንኛውም ነገር ዓለም ይባላል። ከአላህ ውጭ ያለ ነገር ሁሉ መጠሪያው ዓለም ነው። ወአነ ዋሂዱን ከዚያ ዓለም ውስጥ ደግሞ እኔ አንዱ ነኝ። ሚነል ዓለም ከዚያ ዓለም ውስጥ እኔ አንዱ ነኝ። ስለዚህ ይሄንን ዓለም የሚንከባከብን ጌታ አመሰግናለሁ፣ አልሐምዱሊላሂ ረቢል ዓለሚን ይላል ማለት ነው። ኢንሻአላህ የዛሬው ትምህርታችን እዚህ ድረስ ይሆናል ማለት ነው። ፈኢዛ ቂለ ለከ ቢማ ዐረፍተ ረበክ ከሚለው ደግሞ ጥሩ ማቆሚያ ስለሆነች ከሚቀጥለው ፕሮግራማችን ጀምረን እንማራለን ማለት ነው። የተወሰኑ ነገሮችን ኢንሻአላህ ላብራራ በቀረችኝ 8 ደቂቃ ኢንሻአላህ። እነዚህ ሶስት ዋና መሰረታዊ ጥያቄዎች በመሆናቸው ነው እንግዲህ ሶስቱ መሰረታዊ ጉዳዮች የተባሉት። وهذه الأصول الثلاثة يشير بها المصنف رحمه الله إلى الأصول التي يسأل عنها الإنسان في قبره من ربك وما دينك ومن نبيك ተብሎ የተጠየቀ ወይም የሚጠየቅ ጥያቄ ስለሆነ የግድ ሁሉም ሰው ካሁኑ ሊዘጋጅበት ይገባል ማለት ነው። إن هذه هي الأصول الثلاثة التي يجب على الإنسان معرفتها لأنها هي الأصول التي يسأل عنها المرء في قبره إذا دفن وتولى عنه أصحابه أتاه ملكان فأقعداه فسألاه من ربك وما دينك ومن نبيك። እነዚህ ቁልፍ ጥያቄዎች ናቸው ማለት ነው። إن هذه هي الأصول الثلاثة التي يجب على الإنسان معرفتها። በሙእሚን ላይ እነዚህን ሶስት ጥያቄዎች ማወቁ ግድ ነው። እንግዲህ አላህ ስብሓነሁ ወተዓላ ትክክለኛውን ተውሂድ እየወፈቀው ምን ይላል ሙእሚን? ፈአማ ልሙእሚኑ ያ ሙእሚንማ ፈየቁል ረቢ አላህ ወዲን ልኢስላም ወነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይላል። ወአማ ልሙርታብ አው ልሙናፊቅ ያ ተጠራጣሪው ትክክለኛውን ተውሂድ የሳተው ሙናፊቁ ደግሞ ሃሃ ላ አድሪ ይላል፣ አላቅም አላቅም ይላል ማለት ነው። አላህ ይጠብቀን። ስለዚህ ትክክለኛውን ተውሂድ መያዝ፣ ሶስቱን መሰረታዊ ጉዳዮች በጥልቀት ማየዝ ግድ ነው ማለት ነው ኢንሻአላህ። እንዲያውም ይሄ ሙናፊቅ ወይም ሙርታብ ተጠራጣሪው ሙናፊቁ ሰው ሰሚዕቱ ናስ የቁሉነ ሸይአን ፈቁልቱ፣ ይሄ ተቅሊድ ማለት ነው፣ በጭፍን መመራት። ሰዎች ሲሉ ሰማሁኝ እኔም ይሄንን አልኩኝ። አላሁ አክበር። ትክክለኛውን ተውሂድ ፈልገን መማርና መያዝ ሁላችንም ላይ ግድ ይሆናል ማለት ነው። ኢዕለም ረሒመከላህ አነሁ የጅቡ ዐለይና የሚሉትም ለዚህ ነው ሸይኹ። ፈኢዛ ቂለ ለከ መን ረቡክ፣ ጌታህ ማን ነው፣ ተንከባካቢህ ማን ነው የሚል ትርጉም ይኖረዋል ማለት ነው። አተርቢየቱ ሂየ ዒባረቱን አን ሪዓየት ለቲ የኩኑ ቢሃ ተቅዊሙ ልሙረባ ይላሉ ታላቁ ሸይኽ ሙሐመድ ብን ሳሊሕ አልዑሰይሚን። ተርቢያ ኮትኩቶ ማሳደግ፣ አላህ ስብሓነሁ ወተዓላ እኛን በልዩ ሁኔታ ነው የሚንከባከበን። ሱብሓነላህ፣ ለእኛ የዋለልን ውለታ ቆጥረን አንዘልቀውም። ሱብሓነላህ፣ የአላህ ይቅርና የቤተሰቦቻችን ውለታ ሱብሓነላህ በፍጹም የሚከፈል አይደለምና ትልቅ ውለታ ነው የአላህ ስብሓነሁ ወተዓላ ውለታ። አላህም ለዚህ ነው በሱረቱ ጣሃ ላይ ቃለ ፈመን ረቡኩማ ያ ሙሳ ይላል። የፊርዓውንን ጥያቄ የቀረበ ጊዜ ሙሳ ጌታችሁ ማን ነው ሲሏቸው ቃለ ረቡና አለዚ አዕጣ ኩለ ሸይእን ኸለቀሁ ሱመ ሀዳ ብለው ሙሳ መለሱ ማለት ነው። ያ ሁሉን ነገር የሰጠን የፈጠረን እንዲሁም ወደ ቀጥተኛው መንገድ የመራን ነው የኛ ጌታ ብለው ሙሳ መልሰዋል ማለት ነው። እና የአላህ ስብሓነሁ ወተዓላ ውለታ ሱብሓነላህ፣ ወኢን ተዑዱ ኒዕመተላህ ላ ትሕሱሃ፣ የአላህን ውለታ ብትቆጥሯት አትዘልቋትም አትጨርሷትም ይላል አላህ ስብሓነሁ ወተዓላ በሱረቱ ነሕል ላይ። አላሁ አክበር። ስለዚህ ረብ ሰፊ ትርጉም ያለው የአላህ ስብሓነሁ ወተዓላ መጠሪያ ነው። ጌታ፣ ተንከባካቢ እንደማለት ነው ማለት ነው። ወዩሺሩ ከላሙ ልሙአሊፍ ረሒመሁላህ አነ ረብ መእኹዘቱ ሚን ተርቢያ፣ አደብ ስርዓት ማስያዝ፣ ቀጥተኛውን መንገድ እንዲይዙ ማድረግ። አላሁ አክበር። አላህ ቀጥተኛውን መንገድ ይወፍቀን ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ፈላሁ ሁወ አለዚ ኸለቀከ ወአዐደከ ወአመደከ ወረዘቀከ ፈሁወ ወሕደሁ ሙስተሒቁ ሊልዒባዳ። አላህ ስብሓነሁ ወተዓላ ፈጥሮሻል፣ ቀጥተኛውን መንገድ አመላክቶሻል፣ ሪዝቅ ሰጥቶሻል፣ አላሁ አልቆሻል፣ እስልምናን የመሰለ ዲን በክብር አስረክቦሻል። ስለዚህም አላህ ስብሓነሁ ወተዓላ በብቸኝነት ሊገዙት ግድ ይላል ማለት ነው ኢንሻአላህ። ስለዚህ ፈኢዛ ቂለ ለከ መን ረቡክ ፈቁል ረቢ አላህ፣ ጌታ አላህ ነው፣ አለዚ ረባኒ ያኔን የተንከባከበኝ፣ ወረባ ጀሚዕ አልዓለሚን ሌላውንም ጥቅሉን ዓለም የተንከባከበ የሆነ ጌታ ነው። በምን? ቢኒዓሚሂ በሲሳዩ። አላህ ስብሓነሁ ወተዓላ ሲሳይ ቆጥረን አንዘልቀውም። ወሁወ መዕቡዲ አይ ሁወ አለዚ አዕቡዱሁ ወአተዘለሉ ለሁ ኹዱዓን ወመሐበተን ወተዕዚመን፣ ጌታዬ ነው፣ ለሱ እዋረዳለሁኝ፣ ለሱ እደፋለሁ፣ ሰግዳለሁኝ፣ ወድጄ አልቄ ዒባዳን ለሱ ፈጽማለሁ ማለት ነው። መዕቡዲ ስንል ወአትሩኩ ማ የንሃኒ ዐንህ፣ እሱ የከለከለኝን ታቀባለሁ፣ ተዋለሁ። ሽርክ ላይ፣ ቢድዓ ላይ፣ መጥፎ ነገር ላይ አልገኝም። ፈለይሰ ሊ ለኔ የለኝም አሐዱን አዕቡድሁ ሲወላሁ ዐዘ ወጀል፣ ከእርሱ ውጭ የምገዛው ሌላ አምላክ የለኝም ነው ትክክለኛው ምላሽ ማለት ነው ኢንሻአላህ። በመጨረሻም ሙአሊፉ አላህ ስብሓነሁ ወተዓላ የዓለማት ጌታ ተንከባካቢያቸው የሪዝቃቸው ምንጭ እንደሆነ ሲያስረግጡ ምንድን ነው ያሉት? መረጃ ሲያቀርቡ፣ ማስረጃቸውን ሲያቀርቡ፣ ደሊል ሲያቀርቡ ምንድን ነው? እስተደለ ልሙአሊፉ ረሒመሁላሁ ዐላ ከውኒሂ፣ ማስረጃ አቅርበዋል አላህ ስለመሆኑ ስብሓነሁ ወተዓላ ሙረቢየን ሊጀሚዕ ልኸልቂ፣ ለሁሉም ፍጥረታት አላህ ስብሓነሁ ወተዓላ ተንከባካቢ ለመሆኑ ማስረጃ ሲያቀርቡ ምንድን ነው ያሉት? አልሐምዱሊላሂ ረቢል ዓለሚን። አልሐምዱ ሐምድ ማለት እንግዲህ አተናኡ ቢሲፋት ልከማሊ ሊላሂ ዐዘ ወጀል፣ ይሄ ውዳሴ ማለት ነው። ከፍተኛ ደረጃ ያለው ውዳሴ ለአላህ ብቻ የተገባ ማለት ነው። አልሐምዱ الثناء بصفات الكمال ሙሉ የሆነ ምስጋና ማለት ነው። ከዚህም በተጨማሪ ደግሞ ላሟ الحمد لله رب العالمين الحمد ሐምድ ነበር። አል የምትለዋ ራሱ ትልቅ ትልቅ ጥቅም አላት እዚህ ላይ ማለት للاستغراق أي استغراق أنواع الحمد ሁሉም የምስጋና አይነቶች ለአላህ በሙሉነት የተገቡ ናቸው የሚል ትርጉም ትሰጣለች ማለት ነው። كل حمد مستحق لله ለአላህ سبحانه وتعالى كل أنواع الحمد وجميع أنواع المحامد مستحق لله ለአላህ سبحانه وتعالى የተገባ ነው። رب العالمين የዓለማት ተንከባካቢ ጌታ ለሆነው ለአላህ سبحانه وتعالى የተገባ ነው የሚል ትርጉም ይኖረዋል ማለት ነው። ኢንሻአላህ የዛሬው ትምህርታችንን ይመስላል። ወአኺሩ ዳዕዋና አልሐምዱሊላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።